ኢትዮጵያ በከፍተኛ ደረጃ ከአይኤምኤፍ ከተበደሩት 10 የአፍሪካ ሀገራት ተርታ ተመደበች። በአቶ ክርስቲያን ላይ ከመጋረጃ ጀርባ ሊሰሙ የነበሩት የአቃቤ ሕግ ምስክር በጠቅላይ ፍርድ ቤት ታገደ። የትራምፕ አስተዳደር አሜሪካን በድጋሚ ከዩኔስኮ አባልነት አስወጡ። የአሜሪካ የውጭ ጉዳይ ሚኒስቴር የሆኑት ማርኮ ሩቢዮ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ ተወያዩ። ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎችን ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ subscribe እና like እና follow እያደረጋችሁ እንድታበረታቱኝ በአክብሮት እየጠየኳችሁ ወደ ዜና አምራችኋለሁ። አብራችሁን ቆዩ።
በአቶ ክርስቲያን ላይ ከመጋረጃ ጀርባ ሊሰሙ የነበሩት የአቃቤ ሕግ ምስክር በጠቅላይ ፍርድ ቤት ታግደዋል። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረጉ የነበሩት የምስክር አስማማ ሂደት እንዲታገድ ትዕዛዝ አስተላልፈዋል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእገዳ ትዕዛዙን ያስተላለፈው አቶ ክርስቲያን ታደለ በጠበቆቻቸው በኩል የይግባኝ አቤቱታን ካቀረቡ በኋላ ነው። ጠበቆች የስር ፍርድ ቤት በሰጡት በአይን ቅር በመሰኘት የይግባኝ አቤቱታን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 2017 ዓ.ም ነበረ። ቢቢሲ ተመልክቻለሁ ያለውና አራት ገጾችን የያዘው የይግባኝ አቤቱታ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ከአቃቤ ሕግ ምስክር ጋር በተያዘው በሰጡት በአይን ቅር በመሰኘትን ያካተተ ነበረ ተብሏል። ይግባኝ የተባለበት ምስክር በአማራ ክልል ምክር ቤት አባላት በሆኑት በዮሐንስ ባያሌው ምዝገባ ላይ በተከፈተው የክስ ምዝገባ ሁለተኛ ተከሳሽ የሆኑት አቶ ክርስቲያን ታደለ ላይ የሚመሰክሩ ነበሩ። አቃቤ ሕጉም አቶ ዮሐንስና የፓርላማ አባል የነበሩት አቶ ክርስቲያን ታደለን ጨምሮ በሌሎች ፖለቲከኞች ላይ ክስ የመሰረተው ከአንድ ዓመት በፊት ነበረ። የወንጀል ህግና የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀል የሚመለከትና የመጀመሪያ ክስ የቀረበው በሁሉም ተከሳሾች ላይ ነበረ። አቶ ክርስቲያን ታደለ ከመጀመሪያ ክስ ጋር በተጨማሪ የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመተላለፍ ሁለተኛ ክስ ተመስርቶባቸዋል። አቶ ክርስቲያን የጦር መሳሪያ ለመያዝ ፍቃድ ሳይኖራቸው አንድ ታጣፊ ክላሽና ከነካርቶኑ 30 የክላሽ ጥይቶች በቤታቸው ይዞ መገኘታቸው አቃቢ ሕግ በክስ ሰነዳቸው ላይ አስፍረዋል። አቃቢ ሕጉም በክስ ሰነዱ ላይ 21 የሰው ምስክሮችን፣ 28 የሰነድ ማስረጃዎችን አቅርቦ ከ21ዱ የአቃቢ ሕግ ምስክሮች ውስጥ 15ቱ ፍርድ ቤት ቀርበው በግልጽ ችሎት ላይ ተገኝተዋል። ሆኖም ግን አቃቤ ሕጉ በክስ መዝገቡ ላይ ተጨማሪ የማስረጃ አቤቱታ ማቅረቡን ተከትሎ ከፍተኛ ፍርድ ቤት ሰኔ 18 ማስረጃውን ቀርቦ እንዲሰማ ትዕዛዝ ሰጥቶ ነበረ። ከዚህ ትዕዛዝ አንድ ቀን በኋላ አቃቤ ሕጉ አንድ ምስክር ከመጋረጃ ጀርባ ለማሰማት እንዲፈቀድለት ሌላ አቤቱታን አቅርበዋል። ኢትዮጵያ በከፍተኛ ደረጃ ከአይኤምኤፍ ከተበደሩ 10 የአፍሪካ ሀገራት መካከል አንዷ መሆኗ ተነገረ። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ በከፍተኛ ደረጃ ብድር ከሰጠቻቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኗን ተገለጸ። በተያዘው ዓመት በ2017 ዓ.ም ሐምሌ ወር ላይ ኢትዮጵያ ተጨማሪ ብድር ከአይኤምኤፍ እንደምታገኝ ተጠቁመዋል። እንደ አፍሪካን ቢዝነስ ኢንሳይደር ዘገባ ከሆነ የኢትዮጵያ አጠቃላይ የአይኤምኤፍ ብድር እስከ 2017 ዓ.ም ድረስ 1.6 ቢሊዮን ዶላር ተጠግቷል። ከአፍሪካ በሰባተኛ ደረጃ ተቀምጣለች።
የትራምፕ አስተዳደር አሜሪካን በድጋሚ ከዩኔስኮ አባልነት አስወጡም። አሜሪካን የተባበሩት መንግስታትና የትምህርትና የሳይንስና የባህል ድርጅት የሆነው ዩኔስኮ ባህላዊና ማህበራዊ ጉዳዮች ላይ ይደገፋል በማለት አሜሪካን ኤጀንሲዋን ለቆ እንዲወጡ አስጠንቅቃለች። የዩኔስኮ ዋና ዳይሬክተር የሆኑት ኦድሪ አዙሌ ውሳኔው የሚያሳዝን ነው ሲሉ የገለጹ ሲሆን ነገር ግን የሚጠበቅ እንደነበረም ተናግረዋል። ይህ እርምጃ የትራምፕ አስተዳደር አሜሪካን ከዓለም አቀፍ አካላት ጋር ያላት ግንኙነት ለማቋረጥ የወሰዱት አዲሱ እርምጃ ነው ሲሉ ዘግበዋል። የፕሬዝዳንቱ አስተዳደር ከዚህ ቀደም ብሎ ሀገሪቷ ከዓለም የጤና ድርጅት አባላት ከሆኑትና ከፓሪስ የአየር ንብረት ስምምነት ያስወጡ ሲሆን ለውጭ የእርዳታ ጥረቶች በሚደረጉት ላይም ድጋፋቸው ቀንሰዋል ሲሉ ተናግረዋል። በዓለም ዙሪያ ላይ 194 አባል ሀገራት ያሉት ዩኔስኮ የዓለም ቅርስ ቦታዎችን በመመዝገብ ስራው ይበልጥ ይታወቃል። ይህ የአሜሪካን ውሳኔ ከታህሳስ 2026 ጀምሮ ተግባራዊ እንደሚሆኑ ተገልጸዋል።
የውጭ ጉዳይ ሚኒስትሩም የዩኔስኮ ለዓለም አቀፍ የልማት አጀንዳ ያለውን ዓለም አቀፋዊነትን ርዕዮተ ዓለም ቅድሚያ ለአሜሪካን ከሚለው የውጭ ፖሊሲዎቻቸው ጋር የሚጋጭ ነው ብለዋል። በአውሮፓ አቆጣጠር በ2011 ፍልስጤም የዩኔስኮ ውስጥ እንድትካተት መደረጓ በምክንያት ያነሱት ሚኒስተሩ ይህ ውሳኔ በጣም ችግር ያለበትና ከአሜሪካን ፖሊሲ ጋር የሚቃረንና በድርጅቱ ውስጥ ጸረ እስራኤል ንግግሮች ለማስፋፋት አስተዋጽኦ ያበረከተ ነው በማለት ከሶ ነበረ። የተቃውሞ ኃላፊ አንድሩ አዙሎ ግን እነዚህ ወቀሶች የዩኔስኮ ጥረትን በተለያዩ በሆሎኮስት ትምህርትና ጸረ ሰሜናዊነትን በመዋጋት ረገድ ያለው እውነታው የሚቃረን ናቸው ሲሉም ደግሞ አጣጥሎታል።
የአሜሪካ የውጭ ጉዳይ ሚኒስትር የሆኑት ማርኮ ሩቢዮ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ ተወያዩ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር የሆኑት ማርኮ ሩቢዮ ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የስልክ ውይይት ማድረጋቸውን የአሜሪካ የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ጽሕፈት ቤት አስታውቋል። ውይይቱ ዛሬ ማክሰኞ ሐምሌ 15 2017 ዓ.ም ማድረጋቸውን ያመለከተው የቃል አቀባይ ጽሕፈት ቤቱ በሁለቱም ሀገራትና በቀጠናዊ ጉዳዮች ላይ ባለስልጣናቱ መነጋገራቸውን የጠቀሰው የውጭ ጉዳይ ሚኒስተሩ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በአፍሪካ ቀንድ መረጋጋትንና የምጣኔ ሀብት እድገት ላይ መነጋገራቸውን የጠቀሰው የውጭ ጉዳይ ሚኒስተር የሆኑት ማርኮ ሩቢዮ በቀጠናዊ የውይይትና የመረጋጋት አስፈላጊነት ላይ አጽንኦት ሰጥቶ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው የስልክ ንግግር ወቅት ማንሳታቸው መስሪያ ቤታቸው አስታውቋል። የአሜሪካ የውጭ ጉዳይ ሚኒስትር የሆኑት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ የተወያዩት ሌላኛው ጉዳይ በኢትዮጵያና በኤርትራ መካከል ያለውን አለመግባባት እየተባባሰ በሄደበትና ሁለቱም ሀገራት የሚያሰሙት መካሰስ ወደ ግጭት ሊያመራ ይችላል የሚል ስጋት ባየለበት ጊዜ ነው።